ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ዛሬም በሌላ ቪዲዮ ተገናኘን። ዛሬ እንግዲህ ከሌላው በጣም ለየት የሚል ቪዲዮ ነው ወደ እናንተ ያመጣሁት። ይህን ቪዲዮ የቀረጽኩ ቀን እንግዲህ ከእናቴ ጋር የተሰነባበትንበት ቀን ነበረ። እናቴ እንግዲህ ያው ጥላኝ ሄዳለች፣ ጥላን ሄዳለች፣ ኢትዮጵያ ተመልሳለች። ብዙዎቻችሁ እንደሆነም ትንሽ ጠቆም አድርጊያችሁ ነበረ አንድ ላይ የሰራንበት ቪዲዮ ላይ። ያው እንግዲህ ለሁሉም ጊዜ አለው አይደለም። እንግዲህ እናቴ መታ ጥሩ ጊዜ አሳልፈን ማያልቅ ጊዜ ነበረ የሚመስለው እና በቃ እንዴት ነው እንትናችን ናፍቆታችንን ደግሞ እንደ ልባችን እንትን ሳንለው ጊዜውም ይበራል በጣም የሚገርም ሁኔታ። እና በቃ ብቻ አዝኛለሁ። በአጠቃላይ በጣም አዝኛለሁ። እኔም እህቴም አዝነናል እና እንግዲህ ምን ታደርጉታላችሁ፣ ህይወት አንዳንዴ ደስታን ያመጣልናል፣ አንዳንዴ ደግሞ እናዝናለን። ሁሌም ደስታ የለም አይደል በህይወት ላይ። እናም እንግዲህ ይህን ቪዲዮ ላደርግ ደግሞ የተገደድኩበት አንድ ምክንያት አለ። ልክ እንደናንተው ቤተሰብ ከሆነችን አንድ እህታችን message አደረገችልኝ። ከብዙዎቻችሁ ጋር ኢንስታግራም ላይ፣ ቴሌግራም ላይ አወራለሁ። ቴሌግራም ላይ ትንሽ message ኡ ስለበዛብኝ እንደሆንም ብዙም አላወራም እና ኢንስታግራም ላይ ግን አንዳንዴ ጊዜ ሲኖረኝ መልስ እሰጣለሁኝ እና ብዙዎቻችሁ ታማክሩኛላችሁ ለቆዳ ለፊት ምናምን እና አንዳንድ ደግሞ በጣም የተቀራረብን እህቶቼ ጓደኞቼ አላችሁና personally ም እንደዚህ የ personal የሆኑ ነገሮችን እናወራለን ልክ እንደ እህት እንደ ጓደኛ። እና እንግዲህ አንድ እህታችን ደግሞ ጽፋልኝ እንዳማክራትና እንዲሁም support የሚያደርግ ቪዲዮ ብትሰሪልኝ በጣም ደስ ይለኛል ብላ ስለጠየቀችኝ ይሄንን ቪዲዮ ሰርቻለሁ ማለት ነው። እና እንግዲህ ውድ ቤተሰቦቼ ከጻፈችልኝ ነገር እንግዲህ ከተረዳሁት ነገር እህታችን በጣም ተጨንቃ አዝና ነው የጻፈችልኝ። ባለትዳር ናት፣ ልጆች አሏት። በመውለድ ምክንያት እንግዲህ ፊቷ ላይ የተለያዩ ነገሮች ወጥቶባታል። ብዙ ጊዜ የተለያዩ ነገሮችን እናወራለን። ቅባቶች ምናምን ስትጠይቀኝ እልክላታለሁ፣ recommend አረጋታለሁ። ግን አሁን በጣም ጨንኳት ነው የጻፈችልኝና እኔም ውስጤ ስለተረበሸ ይሆን አላቅም። ያው እናቴን ሸኝቼ ስመጣ በቃ ውስጤም እንትን ብሏል፣ አልቅሻለሁ ምናምን እና ይሄ ደግሞ ሲደረብብኝ በጣም አዘንኩኝ። እና እኛ ሴቶች በጣም ብዙ ነገር እናሳልፋለን በህይወታችን። በተለይ ደግሞ እንዴት ነው ትዳር ላይ ስትሆኑ በጣም ብዙ ነገር ታሳልፋላችሁ እና እናት ስንሆን ደግሞ በጣም ብዙ ነገሮች ኃላፊነት እኛ ላይ በጣም ይወድቅብንና እንዴት ነው ራሳችንን እንጥላለን። ነገሮች ይመጣሉ፣ ብዙ ነገሮች ያጋጥሙናል እና በዛ ምክንያት ራሳችንን እንድንጠላ የምንሆንበት ነገሮች አሉ። እና አሁን እሷም ካጋጠማት ነገር ከጻፈችው ነገር ከተረዳሁት ነገር እንግዲህ ፊቷ ላይም ሰውነቷን በመለወጡ አዝናለች። እንደገና ደግሞ ትዳሯ ላይም ይሄ ችግር እያመጣባት እንደሆነ ነግራናለች። እና እኔ በዚህ አጋጣሚ እንግዲህ ለእሷም እንደ ምክር እንዲሆን እንደ እህትነት መምከር የምፈልገው እንዲሁም ደግሞ በዚሁ መንገድ ላላችሁ እህቶቼ መናገር የምፈልገው ነገር ህይወት ሁሌም ጥሩ ሁሌ perfect ሆኖ የሚኖር ነገር አይደለም። ውጣ ውረድ አለው። ልክ ቅድም እንዳልኳችሁ እናቴን ዛሬ ሸኝቼ መጣው። የዛሬ ስንት ወር ደግሞ ደስታ ነበር እኛ ጋር እናታችን መታ በቃ እንዴት ነው መለያየቱን አይደለም የምናስበው፣ በቃ አዲስ ነገር እናቴ አጠገብ የሆነች የሚለውን ነው የምናስበው። ነገር ግን ይሄ ደግሞ ቀን ይመጣል፣ እናታችንን ደግሞ የምንሸኝበት ቀን ይመጣል፣ የምናዝንበት ቀን ይመጣል። እና ላንቺም መናገር የምፈልገው እህቴ አይዞሽ፣ ሁሉ ነገር ይለወጣል። የማይለወጥ ነገር በዚች ምድር ላይ የለም። ፈጣሪ ብቻ ነው የማይለወጠው። እኛ ሰዎች አሁን ብዙ ጊዜ እናንተም ትሉኛላችሁ ቃል ወፈርሽ ወይ ቃል እንዲነሽ እንዲሆነ እንላለን አይደለም። የዛሬ ስንት ዓመት ደግሞ ብታዩኝ ብዙ ሰው የሚለኝ ወይኔ ከሳሽ ምን ሆነሽ ነው ምን አጋጥሞሽ ነው ይሉኝ ነበረ። አባቴ የሞተ ሰሞን በጣም ከስቼ ነበረ እና ሰው ልጅ ይለዋወጣል፣ የማይለወጥ ነገር የለም። እንኳን ሰው ነገሮች ሁሉ ይለወጣል እና አትዘኚ ነው ማለት የምፈልገው። አይዞሽ፣ በርቺ፣ ይለወጣል ሁሉ ነገር፣ በርትተሽ እንትን በይ።
ተስፋ መቁረጥ ሳይሆን ህይወቴን እንዴት መለወጥ እችላለሁ? በመጀመሪያ ነገር ከሰዎች አይደለም ነገሮችን መለወጥ የምንችለው፣ በጸሎት ነገሮችን መለወጥ እንደምንችል እኔ ምስክር ነኝ። እኔ በህይወቴ በጣም ብዙ ነገር አጋጥሞኝ ፈጣሪ ነው like ምንም የሚለወጥ የማይመስል ድፍን ያለ ህይወት የሆነ ነገር ብቻ ስንሆን እግዚአብሔር ነው በሌለ መንገድ ላይ በቃ ምንም ቤት ነው የምወጣው ይሄን ነገር የምወጣው ብለን ስናስብ እግዚአብሔር አዲስ መንገድ ያላየነውን በር ከፍቶ ያሳየናል። እና ዛሬ ጭልም ያለብሽ የሚመስልሽ፣ ዛሬ በቃ ነገሮች ሁሉ እንዴት ነው የማያልፍ የሚመስልሽ ነገር ግን የሆነ ቀን እግዚአብሔር መልስ ሰጥቶሽ ታያለሽ። እና እንትን አትበይ፣ አትዘኚ። የባሰ ስታዝኚ ደግሞ የበለጠ ፊትሽም ሰውነት አንዳንዴ ጭንቀት ሲበዛ አንዳንዶቻችን የባሰ እንወፍራለን አይደለም? ያም ደግሞ እንትን ይልብሻል፣ ያባብስብሻልና ነገሮችን ለእግዚአብሔር መስጠት ተለማመጂ። በርሽን ዝግት አድርገሽ ጸሎት አድርጊ። በቃ ከሰው መጠበቅ ሳይሆን ከእግዚአብሔር መጠበቅ። አንዳንዴ ደግሞ ነገሮችን ለማስተካከል ምን ማድረግ አለብኝ የሚለውን ነገር የጥሞና ጊዜ ለራስሽ ስጪ። ቁጭ ብለሽ ህይወቴ ምኑ ጋር ነው የተበላሸው፣ ይሄን ይሄን እሺ ምን ባደርግ በዚህ መለወጥ እችላለሁ ብለሽ ማሰብ ትችያለሽ። እና ለፊትሽም ላልሽኝ ነገር ማዲያት ለመለወጥ በጣም ከባድ ነው ብዙ ጊዜ እና ጊዜ ይፈልጋል፣ treat ማድረግ ይፈልጋል። ያንን ደግሞ ወዲያው መለወጥ የማይችል ከሆነ ደግሞ እንዴት አድርጌ ደግሞ ፊቴን እንትን አድርጌ እንዴት ነው ንጹህ እንዲመስል ወይም ደግሞ እንዲስተካከል ለማድረግ ምን መጠቀም አለብኝ? በጣም ሜካፕን መጠቀም ባትፈልጊም ባያስፈልግም ቀለል ያሉ ነገሮች አሉ። እነዛን እየተቀባሽ ፊትሽን እያሳመርሽ ንጹህ እያደረግሽ፣ ዋናው የሴት ልጅ ደግሞ ንጽህናና ራሷን አጠባበቋ ነው እና እነዛን ነገሮች እያደረግሽ ህይወትሽን ለውጪ። እኔ አሁን በጣም stressed ስሆን ብዙ ጊዜ ልክ አሁን እንደዚህ ዛሬ ሳጸዳ ነው ቪዲዮን ያደረግኩትና በጣም ሀሳብ ሲበዛብኝ ሳዝን ምናምን ቁጭ ብዬ ማሰብ አልፈልግም። በተቻለኝ መጠን ወደ ስራ ነው ራሴን የማተኩረውና በጣም ቤት ማጽዳት እወዳለሁኝ። በጣም ሀሳብ ሲበዛብኝ ለመርሳት ስል ቤት አጸዳለሁ። እና እንደዛ አድርጊ። አንቺ interest የሚያደርግሽን ነገር፣ ነገሮችን እንድትረሺ የሚያደርጉሽን ነገር በማድረግ እንትን በይ። Exercise ማድረጊያ ጊዜ እንኳን ባይኖርሽ walk እያደረግሽ ራስሽን relax ለማድረግ ሞክሪ። እና ይሄንን ነው ልመክርሽ የምወደው። እግዚአብሔር ደግሞ አንቺ ዛሬ ድፍን ያለ የሚመስልሽን ነገር ምን አለች በይኝ ህይወትሽን ለውጦ ለካ ለዚህ ነው የተጨነኩት ነው የምትይው። እና ብዙ ጊዜ መጥፎ ነገር ወደ እኛ ህይወት ሲመጣ እግዚአብሔር ህይወታችንን ሊለውጥ ሲፈልግ ነው። እና ብዙ አትጨነቂ። በፈጣሪ እጅ ነሽ ያለሽው። ሁላችንም በፈጣሪ እጅ ነን ያለነው። ሁሌ እንረሳዋለን። እግዚአብሔር ብዙ ነገር እንዴት ነው አሳልፎናል አይደል? እንረሳዋለን፣ ግን ሁሉን ነገር ያሳልፈናል። ማስታወስ ያለብን ነገር የምንኖርባት ዓለም እንኳን እንግዲህ ከምናየውና ከፎቶ ነው የምናውቀው፣ ግን ያው ሄደን አላየነውም። ቢሆንም ግን ዓለማችን ራሱ ህዋው ላይ ተንሳፋ ናት ያለችው አይደለም፣ በእግዚአብሔር እጅ ነው ያለነው እንኳን እኛ ማለት ነው። እና የፈጠረን አምላክ ያቅልናል። እና አይዞሽ፣ በርቺ፣ እግዚአብሔር ካንቺ ጋር ነው። ጸልይ፣ ጸሎት ሁሉን ነገር ይፈታልና ጸልይ፣ ይለወጣል ነው ምልሽ ሁሉ ነገር። እንደገና ደግሞ ውሳኔ የሚያስፈልግ ነገሮች ላይ ቀስ ብለሽ በጥሞና ከራስሽ ጋር ተማክረሽ ምን ባደርግ ጥሩ ነው የሚለውን ነገር እያሰብሽ አድርጊና እኔ ላበረታሽ የምፈልገው ነገር ለእግዚአብሔር ስጪ ሁሉን ነገር፣ በጸሎት የማይመለስ ነገር የለም እና በርቺ። እናንተም እንግዲህ አስተያየት ካላችሁ እስቲ ጻፉላት፣ የሚያበረታ ቃል ንገሯት። እህታችን እንድትጽናና ራሷን እንትን እንድትል እንዴት እንድትለውጥ አስተሳሰቧን እንደዛ በሏት እላለሁኝ። እና ይህንን እንግዲህ ማለት ስለፈለግኩ ነው። ቪዲዮም የመስራት ሀሳብ አልነበረኝም፣ ግን በዛውም ሳጸዳ ይሄንን ማለት ስለፈለግኩ ነው። እናንተም እንግዲህ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እንግዲህ እናቴም ደግሞ ከኢትዮጵያ ሆና አብረን ደግሞ እንዴት እንደገባች እንዴት እንደሆነም እጠይቃታለሁ ብዬ አስባለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። ደህና ሁኑልኝ ቤተሰቦቼ። ቻው።